የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከመከሩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቅሰዋል። የዶናልድ ትራምፕ አስተያየት ዩክሬን ላይ ያነጣጠረ ይመስላል። በተለይ ዩክሬን እኔ የሌለሁበትን የስምምነት ውሳኔ አልቀበልም ማለቷን ተከትሎ የዘለንስኪ አስተያየት በጣም እንዳሳዘናቸው ገልጸዋል። ጦርነቱን የጀመረችው ዩክሬን በመሆኗ ሀገሪቱ ስምምነት ልትፈጥር ትችል ነበር ብለዋል። በሌላ በኩል ፕሬዝደንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት አለመጋበዛቸው የሚያስገርም ነው ሲሉ ትራምፕ ተደምጠዋል። ባለፈው ሰኞ በፓሪስ የአውሮፓ መሪዎች ባደረጉት ስብሰባ የኔቶ ሀገራት ሰላም አስከባሪ ኃይልን ወደ ዩክሬን ለመላክ ያቀረቡትን ሀሳብ ሀገራቸው እንደማትቀበል የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ተናግረዋል። በሌላ በኩል ማክሰኞ በሪያድ በተደረጉት ውይይቶች የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮና የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በዩክሬን ያለውን ግጭት በተቻለ ፍጥነት ለማቆም በሚያስችል መንገድ ላይ መስራት እንዲጀምሩ እንዲሁም በሁለቱም በኩል ከፍተኛ ደረጃ ያላቸውን ቡድኖች ለመሾም ተስማምተዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ገልጿል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር በዚህ ሳምንት የሰላም አስከባሪ ወታደሮችን ወደ ዩክሬን ለመላክ ፈቃደኛ መሆናቸውን ሲገልጹ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በበኩላቸው ከየትኛውም የግጭት ቀጠና ውጪ ወደሚገኙ አካባቢዎች የተወሰኑ ወታደሮችን ለመላክ እንደሚያስቡ ጠቁመዋል። መረጃው የቢቢሲና የአልጀዚራ ነው።